የኮሮና ወረርሽኝ ዕለት ዕለት እየሰፋ ብዙዎቹን ለሕመም ብዙዎችንም ለሞት እየዳረገ ይሁን እንጂ የህብረተሰቡ ጥንቃቄ እየቀነሰ ቸልተኝነቱና መለማመዱም እየበዛ ሀገርም ዋጋ እየከፈለች እዚህ ደርሰናል። በሲዳማ ብሔራዊ ክልላዊ መንግስት ሐዋሳ ከተማ ህብረተሰቡ የኮሮና ወረርሽኝን ለመከላከል ምን እያደረገ እንደሆነ ምልከታ አድርገናል።
ሐዋሳ አካባቢ በዋናነት ያው ኮሮና ቫይረስ ብዙ የበዛበት ከተማ እንደሆነ ይታወቃል። በሚዲያም በምንም እሰማለሁ። ግን የማህበረሰቡ እንቅስቃሴ በውጭ እንደዚህ ስናየው ማክስ ለብሶ ምናምን ይንቀሳቀሳል። ግን ለብሶ የሚንቀሳቀሰው የሚቆጣጠሩ አካላቶችን ሲያይ ነው። እንደገና ደግሞ ማህበረሰቡ ማክስ ቢለብስም ታክሲ አካባቢ ያው እጥፍ ነው የሚጫነው። ታክሲው ለምሳሌ 12 ወንበር ካለው እነሱ ሁለት ሁለት ወንበር ሶስት ሶስት ያስይዙታል። ስለዚህ ውጭ ላይ እንደ አስፋልት አካባቢ ምናምን ስታየው የተወሰነው በተለይ ታላላቅ የምትላቸው ሰዎች ማክስ ለብሰው ሳኒታይዘር ምናምን ሲጠቀሙ ታያለህ። ወደ ካፌም እንደዚህ ስትገባ ታጥበህ ግቡ ምናምን ይላል። ወረቀቱ ተጽፏል፣ ትግበራው ብዙ አይደለም።
ተማሪዎችን አዎ ከብዙ አንጻር ጎድቷቸዋል። ምክንያቱም ድሮ በ normal ኮሮና በሌለበት ሰዓት ከሰኞ እስከ አርብ ነው፣ ሙሉ ቀን ነው ትምህርት። አሁን በሳምንት 3 ቀን ነው የሚማሩት እና እሱንም ሆኖ ለመሸፈን ይከብዳል ትምህርቱን። ስለዚህ ተማሪው ላይ ጫና እየበዛ ስለሆነ ከእሱ አንጻር ተማሪውን ጎድቷል ብዬ አስባለሁ።
እንጃ አላምንም። በቃ ኮሮና የለም ነው የሚባለው በብዛት። ኮሮና የለም ዝም ብሎ ነው የሚያወሩት ይላል። በቴሌቪዥን ራሱ እናያለን። ብዙ ነገር እንትን አይደረጉም፣ ማስክ አይጠቀሙም። በትኩስ ውሃ ታጠብ፣ ጽዳት ጠብቅ ስለ አንዳንዱ ሳይታጠብ ይበላል።
ምክንያቱ መዘናጋት ነው፣ ችላ ማለት። ሁለተኛ ህዝቡ ብቻ ሳይሆን መንግስትም፣ አሁን ልገልጽልህ የፈለግኩት መንግስትም ተዘናግቷል። አንድ በርሜል አንድ ትሮቶ አድርጎ ለወጣቱ የሆነ ነገር ከፍሎ በሉ እዚህ ጋር እጅ እንዲያስታጥቡ አድርጉ፣ ካልታጠበ እንዳያልፍ፣ ማክስ ያላደረገ ሰው አስገድዱ፣ ንገሩ፣ ምከሩ ብሎ ቢል እኮ ቀላል ነው። ኮሮና ማለት አንበሳ አይደለም መጥቶ ጉብ አይልብህ። ታጠብክ፣ ሳኒታይዘር አደረግክ፣ ራስህን ጠበቅክ፣ መሄድ ነው በቃ እኮ መኖር ነው።
ከወቅቱ ጋር ተያይዘው የኮቪድ-19 በአገራችን ደረጃ በአገሪቱ ደረጃ በሰፊ ሁኔታ እየተሰራጨ ስለሚገኝ በአሁኑ ሰዓት ማክስ ሳያደርጉ የሚንቀሳቀሱ እግረኞች ላይ፣ ሞተረኞች ላይ፣ በመኪና አሽከርካሪዎች ላይ እርምጃ እየወሰድን ያለ ነው። የማስተማር ስራ ሳምንቱን ሙሉ የማስተማር ስራ ላይ ነበርን። ዛሬ ግን ሁሉ ወደ ቅጣት ገብተናል። አንደኛ ሞተር ላይ ሁለት ሰው ሲጭኑ ሁለቱም አሽከርካሪውም ከኋላ የተፈናጠጠው ማክስ ሳያደርግ የሚንቀሳቀሰው ላይ አሽከርካሪው ላይ እርምጃ በማክስ የመቅጣት ሁኔታ ነው እየሰራን ያለ ነው በአሽከርካሪዎች ላይ። እግረኞችን ደግሞ የተወሰነ ሰዓት አራርቀን አስቀምጠን ከ5 እስከ 10 ደቂቃ ተቀምጠው ማክስ ገዝተው አድርገው እንዲሄዱ ግንዛቤ ማስጨበጥ ስራ ነው እየሰራን ያለ ነው።
የማህበረሰቡ ቸልተኝነትን በተመለከተ አገር አቀፍ መልክ ያለው ሁኔታ ነው እኛም ክልል ላይ ያጋጠመን። በተለይ የመጀመሪያው አካባቢ ላይ ከበሽታውን ባህሪ አንጻር ብዙ ሰዎቻችን እንደኛ ክልል ማንሳት እችላለሁ፣ ወደ 99 ፐርሰንቱ asymptomatic ነው። ስለዚህ የመጀመሪያ ፕሮቶኮላችን ላይ ወደ 21 ቀን ነው፣ ከዛ 14 ቀን ነው ቆይቶ እንዲወጣ የተደረገው እና በዛን ወቅት ምንም ምልክት ባለማሳየታቸው ዝም ብሎ ነው የሚል አይነት perception ም ህብረተሰቡ ዘንድ ስለነበረ፣ ከዛ በኋላ ደግሞ የበሽታው ወይም የዚህ የወረርሽኙ curve እየቀነሰ እንደ ሀገርም እንደ ክልላችንም እየቀነሰ በመምጣቱ የመዘናጋት፣ የመርሳት፣ የለም የማለት ዝንባሌዎች በጣም challenged የሆኑበት፣ በተለይ ለዚህ ሰፋፊ የትምህርት ተቋማትን ንቅናቄዎችን አካሂደናል። ነገር ግን የባህሪ ለውጦቹ በጣም ዘገምተኛ የሆኑ፣ ሰፋፊ የሆኑ የሃይማኖት ተቋማት መድረኮችን አካሂደናል። ሰፋፊ የወጣቶች፣ የሴቶች፣ አጠቃላይ ማህበረሰቡን የማሳወቅ ስራዎችንም ሰርተናል። ነገር ግን በንቅናቄውና ከጤናው ሴክተር ከሚሰጠው ከሚተላለፈው ቴክኒካዊ ሙያዊ ግንዛቤዎች አንጻር ስናየው እየመጣ ያለውና ህዝቡ ተቀብሎ ተግባራዊ ከማድረግ አኳያ ሰፊ ቸልተኝነትና ክፍተቶች የነበሩበት ሁኔታ ነው የገመገብነው። ከዛ አንጻር በተለይ የአስቸኳይ ጊዜ አዋጅ ከተነሳ ወዲህ የነበረው መዘናጋት ለሁለተኛው መባባስ፣ ለወረርሽኙ መባባስ አንዱ ምክንያት ነው ብለን ነው የምናስበው።
በእርግጥም ቸልተኝነቱ በዝቷል። የበሽታው አይመሬነትም እየታየ ነው። ታዲያ በየቦታው የሚስተዋለው መዘናጋት መፍትሄው ምን ይሆን?
ደንበኞች ካለው ይዛቸዋል። በሞቀ ውሃ ሲኒ አጥባለሁ፣ በጽዳት ጠብቃለሁ። ቢሆን ራሴን ጠብቃለሁ። አሁን ሳኒታይዘር ይዤ ነው የምዞረው፣ ሲዞር ማለት ነው። እጄ ላይ ትንሽ አድርጌ እጄ ጽዳት ጠብቃለሁ። አስፓልቶ ሲሰራ እንትን አለ፣ በሞቀ ታጥቦ ነው የሚሰራ። ጽዳት እንጠብቃለን።
ኮሮና በትክክል እየተከበረ አይደለም። ምክንያቱም ሰው ማስኩን እዚህ አንገጩ ላይ በማድረግ በመተቃቀፍ ምናምን በቃ እንደ normal ነው የሚቀጥለው። እናም በትምህርት ቤት ግን ከኛ ትምህርት ቤት አንጻር ያለው ጥንቃቄ አሪፍ ይመስለኛል። ምክንያቱም በአስተዳደርም ዙሪያ በደንብ ወጥቶለት በቅጣት ተማሪ ማስክ ማያደርግ ምናምን እየተቀጣ ነው። ስለዚህ በእኛ ትምህርት ቤት አንጻር አሪፍ ይመስለኛል። ጤና ባለሙያዎች የሚሉትን መተግበር ነው ያለብን። ምክንያቱም ኮሮና በትክክል መተላለፊያ መንገዱ አይታወቅም። ግን እስከዛ እስኪታወቅ ድረስ መድኃኒቱም እስኪገኝለት ጤና ባለሙያዎች የሚሉትን ሀሳብ በመተግበር ራሳችንን እንጠብቅላለን።
ኮቪድ-19 አንድ ሰው ይዞ ከሄደ ቤተሰብን፣ ሰፈርን ነው የሚበክለው። ስለዚህ መኪናው ሲሳፈሩ ማክስ ያላደረገ ሰው ሲያገኙ በሕግ ለሚያስከብር አካል ለፖሊስም ሆነ ለትራፊክ ጥቆማ በመስጠት እንዲተባበሩ የሐዋሳ ከተማ ማህበረሰቦችን በአጠቃላይ እንደ መልእክት ማስተላለፍ የምፈልገው የሚሳፈሩበት መኪና ውስጥ ማንኛውም ሰው ማክስ ያላደረገ ትርፍ ሲጫን በየትኛውም በከተማ ፖሊስ መረጃ አለ፣ የክፍለ ከተሞች አለ። በዛ 1046 ላይ ሐዋሳ ከተማ ፖሊስ መምሪያ ላይ ሰሌዳ ሰጥተው ቢጠቁሙ በየትኛውም ቦታ ደርሰን እርምጃ መውሰድ እንደምንችል ላሳውቅ እወዳለሁ።
የሲዳማ ክልል ጤና ቢሮም ህብረተሰቡ አስፈላጊውን ጥንቃቄ እንዲያደርግ ሕክምናውም በተጠናከረ መልኩ እንዲቀጥል እየሰራው ነው ብሏል።
ችግሩ ከተከሰተ በኋላ ደግሞ እንዴት manage ማድረግ አለብን በሚለውም ደግሞ በጤና ተቋማት ደረጃ ላይ ሰፋፊ ለይቶ ማቆያዎች እንዲዘጋጁ በወረዳ ደረጃ በክልል ደረጃ እንዲዘጋጁ ተደርጓል። ምልክት የሚያሳይና የሕክምና ድጋፍ ለሚያስፈልጋቸው በተለይ scientific advisory team የምንላቸው ከፍተኛ ጤና ባለሙያዎችን በማደራጀት እንደዚሁም ደግሞ የየዕለቱን technical assistance team ብለን ደግሞ የየዕለቱ የህሙማን ሂደትን በመከታተል አቅጣጫ የሚያስቀምጡ ቡድኖችን በመከታተል ለዚህ ደግሞ በተለይ አገልግሎት የሚሰጡ ወደ 8 የሚሆኑ የሕክምና መስጫ ተቋማትንም በማደራጀት እነዚህን በሰው ኃይልና በግብአት የማሟላት ስራዎች ተሰርተው ሕክምናዎች ሲሰጡ የቆዩበት ሁኔታ ነው ያለው። ስለዚህ በክልላችንም በእንደዚህ አይነት ሁኔታ በጣም ሰፊ የዝግጅት ተደርጎ የመጀመሪያው ላይ already ብዙ መሻሻሎች መጥተው የሕክምና ጣቢያዎቻችንም እየቀነስ ሌሎች ስትራቴጂዎች፣ ሌሎች የአሰራር መንገዶችም እንደ ሀገርም ተቀምጦ home based ወይም ቤት ለቤት መታከም የሚችልበት home based care የምንለው system የጀመርንበትና በአሁኑ ሰዓት ወደ 876 የሚሆኑ በጣም ምልክት ያልታየባቸው ነገር ግን ተመርምረው ራሳቸውን የሚያውቁ በቤት በሚደረግላቸው የሕክምና ቡድን ድጋፍ ቤት እንዲቆዩ የተደረገበት፣ በአሁኑ ሰዓት ግን የበሽታው ጫና እየጨመረ በመምጣቱ የክልሉ መንግስት፣ የክልሉ ፓርቲ ጽህፈት ቤት፣ የክልሉ አጋር ድርጅቶች፣ የሃይማኖት ተቋማት በየ3 ቀኑ አጠቃላይ የወረርሽኙን ደረጃና እያንዳንዱ ደረጃ ላይ ሊወሰድ በሚገቡ ጥንቃቄዎችና እርምጃዎች ላይ እየተወያየ የጋራ አቅጣጫ እያስቀመጠ ታችኛው level ላይ ያለው የወረዳ ከፍተኛ አመራሮች አስተዳዳሪን ጨምሮ የያዘ team በየ3 ቀኑ በ video conference ሪፖርታቸውን እያቀረቡ የሰሩትን ጠንካራና አሁን ያለው ደካማ ጎን ላይ ተግባቦት እየተፈጠረ በጋራ ተቀናይተን እየሰራን ያለንበት ሁኔታ እንዳለ በዚህ አጋጣሚ ለማንሳት እፈልጋለሁ።
በሁሉም አካላት የኮሮና ቫይረስ ወረርሽኝን ለመከላከል እየተደረገ ያለው ጥረት በተቀናጀ መልኩ ይቀጥል እንላለን።
የዞረ እግር ወይም clubfoot በተፈጥሮ የሚከሰት ችግር ሲሆን በሕይወት ከሚወለዱ 800 ሕጻናት አንዱ ከዚህ የአፈጣጠር ችግር ጋር ይወለዳል። በኢትዮጵያ በየዓመቱ ከ5000 በላይ ሕጻናት ከዚህ ችግር ጋር ይቺን ዓለም ይቀላቀላሉ።
ይህ የዞረ እግር አፈጣጠር በጊዜ ካልታከመ ለከባድ የአካል ጉዳተኝነት ይዳርጋል። መልካሙ ዜና የዞረ እግር መታከም የሚችል መሆኑ ነው። ሕክምናው በተለይ ከ2 ዓመት በታች በሆኑ ሕጻናት ላይ በከፍተኛ ሁኔታ ስኬታማ የሆነ ሲሆን በአሁኑ ወቅት በሆፕ ሆክስ እና በጤና ሚኒስቴር ትብብር በሁሉም የክልል ከተሞች በሚገኙ ሆስፒታሎች ሕክምናው እየተሰጠ ይገኛል። ጨቅላ ሕጻናት በተወለዱ በ2 ሳምንት ጊዜ ውስጥ ሕክምናውን እንዲጀምሩ በማድረግ ኃላፊነታችንን እንወጣ።
በሀገራችን ዘመናዊ ሕክምና ከመስፋፋቱ በፊት የባህል ሕክምና የተለመደና እስካሁንም ድረስ በርከት ያሉ ሰዎች የሚጠቀሙበት የሕክምና አይነት ነው። አንዳንድ ሀገራት የባህል ሕክምና እውቀታቸውን ለዘመናዊ ሕክምና መነሻ በማድረግና ከዘመናዊ ጋር በማጣመር አገልግሎት እየሰጡ ይገኛሉ። ከቅርብ ጊዜ ወዲህ በእኛ ሀገርም ባህላዊ የሕክምና እውቀትን ከዘመናዊ ጋር ለማጣመር ያለመ ጅማሬ እየታየ ነው።
በዘመናዊ ሕክምና ምርምር ተደርጎላቸው መድኃኒት ያልተገኘላቸው እና ተደራሽ መድኃኒት እንደሌለ የሚታወቅ ነው። በእኛ በኢትዮጵያ ብቻ ሳይሆን በሰለጠኑት ዓለማት ጭምር። ለነዚያ ግን እዚህ በሀገራችን እጅግ በጣም ፍቱን የሆኑ መድኃኒቶች አሉ። እነኚህ መድኃኒቶች እንዲበለጽጉ እንዲያድጉ አንድ የተማረው አካልና የጤና አካሉ በትልቅ ከፍተኛ ፕሮግራም ነድፎ ሊንቀሳቀስበትና ያ ፕሮግራም ደግሞ በደንብ ስራ ላይ የሚውልበት መንገድ ማመቻቸት አለበት ብዬ አስባለሁ።
የጤናውን system በደንብ አድርጎ support ማድረግ ይችላል። ምክንያቱም almost ወደ 80%ቱ ቀጥታ የሚሆን በተዘዋዋሪ የባህል ሕክምና ተጠቃሚ ነው። ስለዚህ የ modern ኑንም ሕክምና ወይም ዘመናዊ ሕክምናንም በአግባቡ ለማስኬድ በጣም ትልቅ wing ነው፣ support ማድረግ ይችላል ማለት ነው። ስለዚህ ተደጋግፈው መሄድ የሚችሉ ናቸው።
ወደ 10 የሚጠጉ ፕሮጀክቶች አሉ። እነዛ ፕሮጀክቶች ውስጥ እስካሁን የተሰሩ በጣም ብዙ እጽዋቶች ናቸው። ምናልባት መቁጠር ለእያንዳንዱ ፕሮጀክት መቁጠር ያስቸግራል ና screen ነው የምናደርገው፣ ማለት የህብረተሰቡ እውቀት፣ የባህል መድኃኒት አዋቂውም እውቀት እውነት ለተባለለት ህመም ፈውስ ነው ወይ፣ ፈውስ ያመጣል ወይ፣ effective ነው ወይ እና እንደገና ደግሞ ደህንነቱስ ምን ይመስላል፣ ፍቱንም ቢሆን ደህንነቱስ ምን ይመስላል የሚለውን ነው የምናጠናው። ስለዚህ እነዛ ጥናቶች የተጠኑላቸው ብዙ እጽዋቶች አሉ። ግን ከነዚህ መሀል ጥሩ ውጤት ያሳዩትን ደግሞ በጣም ቁጥራቸው እየቀነሰ ይመጣል። በብዛት እንወስድና በጣም ጥሩ ውጤት ያሳዩት ላይ ግን እስከ መጨረሻው ድረስ የደህንነታቸውን፣ የፍቱንነታቸውን፣ ጥራታቸውን ጭምር እናጠናለን።
በኢትዮጵያ ባህላዊ ሕክምና ትኩረት ተነፍጎት የቆየ ቢሆንም በአሁኑ ጊዜ ከአገር አልፎ በዓለም አቀፍ ደረጃ ለሀገራችን እውቅናና የውጭ ምንዛሬ እንደሚያመጣ ተስፋ ተጥሎበታል።
ባህላዊ ሕክምና ቡድን ጤና ሚኒስቴር ውስጥ 2013 ላይ ነው የተቋቋመው። ስለዚህ ከተቋቋመ ጀምሮ ያከናወናቸው ዋና ዋና ስራዎች አንደኛው የ strategic document ማዘጋጀት ነው፣ ወይም ረቂቅ ሰነድን ማዘጋጀት ለሚቀጥሉት 5 ዓመታት እንዴት መስራት እንዳለብን የሚያሳይ እሱን ማዘጋጀት ነው። ሁለተኛው የዚህ ለባህል ሕክምና አዋቂዎች guideline guide የሚያደርግ እንዴት management ኡን በተመለከተ እሱ ወይም ደግሞ አስተዳደሩ ማለት ነው በተመለከተ የሚያሳይ guideline ን አዘጋጅቷል። ሌላው የሀገር አቀፍ አማካሪ ኮሚቴ ማቋቋም ማለት ነው። እሱ ደግሞ ከሁሉም ከሚመለከታቸው ባለድርሻ አካላት የተወከሉበት አማካሪ ኮሚቴ ማለት ነው። እሱን ማቋቋም ችሏል። ሌላው የግንዛቤ መስጫ ፕሮግራሞችን ሬዲዮ ላይ እና ቴሌቪዥኖች ላይ አዘጋጅቷል ማለት ነው። ዋናው ደግሞ ከባህል ሕክምና አዋቂዎች ጋር፣ ከማህበራት ጋር፣ ከሁሉም ከየክልሉ ፕሬዚደንቶቻቸው መጥተው ወደ አንድ መምጣት የሚችሉበትን የውይይት መድረክ ፈጥሮ ወደ አንድ መስመር እንዲመጡ አስችሏል ማለት ነው። ስለዚህ እነዚህን ስራዎች አከናውኗል።
እንግዲህ ለረዥም ጊዜ ባህል መድኃኒት ላይ ሚኒስትሪ ውስጥ ምርምር ሲሰራ የነበረ ተቋም ይሄ ተቋም ነው። አሁን ግን ብዙ ዩኒቨርሲቲዎች መከፈታቸውና መስፋፋታቸው የብዙዎች ፍላጎት ሆኖ በብዙ ዩኒቨርሲቲዎች እዚህ ባህል መድኃኒት ዙሪያ እየተሰራ ይገኛል። ስለዚህ ከአብዛኛዎቹ ጋር በመናበብ እንሰራለን። በተለይ አዲስ አበባ ዩኒቨርሲቲ ያሉ፣ ምክንያቱም በተማሪዎችም የሚሰሩ ብዙ ስራ ስላሉ ከክፍሉ ጋር በመወያየት የሀገሪቱ ቅድሚያ የምንላቸው፣ ቅድሚያ የምንሰጣቸው area ዎች ላይ አብረን በመናበብ ነው የምንሰራው።
እርግጥ አሁን ዩኒቨርሲቲዎች ብዙ ናቸው፣ ብዙዎቹ እዚህ ላይ ይሰራሉ። ግን በአንድም በሌላም እንገናኛለን።
እንደ ደብረ ብርሃን ዩኒቨርሲቲ የባህል መድኃኒት አዋቂዎችን በዞን ደረጃ፣ በሀገር አቀፍ ደረጃ እያመጣን እናወያያቸው ነበረ እና ያ ምንድን ነው፣ እነሱ እንችላለን፣ መድኃኒት አዋቂ ነን የሚለውን ነገር በአይምሯቸው እንዲስሉ ያደርጋል። ከዚህ በፊት የነበረውን የአመለካከት ችግርም ይቀርፍላቸዋል። ከእነሱ ጋር በመወያየት በዞን ደረጃ ተሰርቶ ምን በሽታ አለ፣ ምን አይነት መድኃኒታዊ እጽዋት ለምን በሽታ ያገለግላል የሚለው እውቀት የተቀመጠ ነገር አለ እና በዚህ ረገድ ጥሩ ስራ ተሰርቷል ብዬ አስባለሁ።
ምርምር ረዘም ያለ ጊዜና ትዕግስት የሚፈልግ ቢሆንም አብዛኞቹ የባህል ሕክምና አዋቂዎች በዕድሜ ከፍ ያሉና እውቀታቸውን በሚስጥር የሚይዙ በመሆናቸው የሕግ ማዕቀፎችን ከማዘጋጀት ጎን ለጎን እውቀቱን የማስቀረት ስራም ትኩረት ሊሰጠው ይገባል።
እኛ ውጤት መጥቶ ይህንን ነገር በአግባቡ ወደ ዘመናዊነት የማይቀየር ከሆነ፣ ህዝብንም በስፋት ማዳን ካልቻልን ምን ያደርግልናል በሚል የተወሰነችዋን እውቀት አወጥቶ አብዛኛው እውቀት እንደተደበቀ ነው ያለው። ስለዚህ በዚች በትንሿ ነገር ላይ ሰፋ ያለ ስራ ቢሰሩና የሚሰሩት ስራ ደግሞ በደንብ ታዋቂነት ቢያገኝ የተደበቀው እጅግ በጣም የበዛ ነው።
እንግዲህ ምንድነው፣ እስካሁን የባህል መድኃኒቶችን አልመዘገብንም፣ ግን የተለያዩ ለምዝገባ የሚያግዙ መመሪያዎችንና directive guideline ኦችን እያዘጋጀን ነው። እንግዲህ በ5 ዓመት ውስጥ ወደ 10 መድኃኒቶችን፣ የባህል መድኃኒቶችን እንመዘግባለን ብለን እናስባለን። እንግዲህ መድኃኒቶች የሚመዘገቡት መስፈርቶች አሉ፣ የሚመዘገቡበት አግባብ አለ እና እነዛን የተከተለ መሆን አለበት። እንግዲህ መድኃኒቶች ሳይመዘገቡ ወይም የገበያ ፍቃድ ሳያገኙ ወደ ህብረተሰቡ መቅረብ የለባቸውም። ስለዚህ መድኃኒቶች የሚመዘገቡት ዘመናዊውን ባህላዊ መድኃኒት አምራቹ የመልካም አመራረት ስርዓት ሲያልፍና አስፈላጊው የደህንነት፣ የጥራትና የ quality መስፈርቶቹን ሲያሟላ መድኃኒቶች ይመዘገባሉ ማለት ነው።
ያው የባህል ሕክምናን አንዱ የህብረተሰቡ እውቀት ነው። ሌላው የባህል ሐኪም፣ የባህል ሙያተኞች ሐኪሞች የነሱ እውቀት ነው እና ከነሱ ውጪ ከባድ ነው፣ አብሮ መስራት የግድ ይለናል። ስለዚህ ጥረት እየተደረገ ነው ከረዥም ጊዜ በፊትም ማለት ነው፣ አብረን ምርምሩን ለመስራት ብዙ ችግሮች ቢኖሩም ማለት ነው። እና እንደኛ ኢንስቲትዩት ምንድን ነው የምናደርገው? ፈቃደኛ ለምርምር አብሮ ለመስራት ፈቃደኛ ከሆኑ የመግባቢያ ሰነድ አለን። ምክንያቱም የእነሱ እውቀት ስለሆነ፣ እውቀታቸውን ስለሆነ የሚሰጡን፣ እኛ ምርምር ነው የምናደርገው። ከዛ ኋላ የተሻለ ውጤት ስናገኝ ነው እንግዲህ ወደ ዘመናዊ መድኃኒትም አብሮ ለህብረተሰቡ እንዲቀርብ ማድረጉ ጋር የምንሄደው። ስለዚህ አብረን ለመስራት፣ እውቀታቸውም እንዲጠበቅ፣ አብረን ለመስራትና ለመፈራረም እንደ ኢንስቲትዩት የመግባቢያ ሰነድ አለን። እሱን አምነው ሲፈራረሙና ፈቃደኛ ሲሆኑ እንሰራለን።
ሕክምና ውስጥ ገብቶ አብሮ ማገዝ የሚችል የሕክምና አዋቂን ማፍራት ነው አንዱ የምንጠብቀው ማለት ነው። ሌላው የምንጠብቀው በማህበረሰባችንም side ማለት ነው፣ የባህል ሕክምና ሲጠቀም ጠይቆና አውቆ መጠቀም የሚችል ማህበረሰብን መፍጠር ነው። የባህል ሕክምና ሲጠቀም እንዴት ነው፣ ከማን ነው ማረጋገጫ የሰጠ ብሎ ጠይቆ፣ ልክ ፋርማሲ ላይ ሄዶ መድኃኒት ሲገዛ ዝም ብሎ አይገዛም አይደለም፣ ማረጋገጫ ያለው ሰው ልክ እንደዛ አገልግሎት ሲሰጠው መጠየቅ የሚችል ማህበረሰብን መፍጠር ነው። ሌላው የምንጠብቀው የሚታወቁ፣ አገልግሎታቸውም የሚታወቅ የባህል አገልግሎት ሰጪዎችን ማፍራት ማለት ነው። ስለዚህ እሱን በዚህ 5 ዓመት ውስጥ መስራት ይጠበቅብናል። ሌሎች የፖሊሲ የ directive ጉዳዮችን መስራት ይጠበቅብናል ማለት ነው።
Health ከጤና ሚኒስቴር ድጋፍ አለን፣ ድጋፍ አግኝተናል። ወደ ስራው እየገባን ነው። ምንድነው፣ አገሪቱ ውስጥ የተሰሩ ባህል መድኃኒት ላይ ማለት ነው የተሰሩ ስራዎችን መሰብሰብና ለሚፈለገው ህብረተሰብ ማቅረብ፣ database ማዘጋጀት። ስለዚህ የትኛውም ዩኒቨርሲቲ ወይም research ተቋም ባህል መድኃኒት ላይ እሰራለሁ ብሎ ሲነሳ ምን ምን ተሰርቷል፣ ምን ምን አልተሰራም የሚለውን ነገር ከዛ database ያገኛል። ስለዚህ ያልተሰሩ ስራዎች ላይ focus ያደርጋል፣ ድግግሞሹ ይቀራል። እነዛ ችግሮች እየተስተዋሉና እያየናቸው ነው ያለ ነው። እንደ መፍትሄ ግን ያሰብነው አሁን እንደ research institute ይሄን database አጠናክሮ መስራትና ለ research ተቋሞች፣ ለዩኒቨርሲቲዎች ማቅረብ ነው።
መረጃ የማሰባሰብና የማደራጀት ስራዎች የምርምር ድግግሞሽን በማስቀረት የሀብት ብክነትን ለመቀነስ ሚናው ከፍተኛ በመሆኑ ተጠናክሮ ሊቀጥል ይገባዋል እንላለን። ሰላም።